ኦ ወልድየ እምይእዜሰ አንተ አቡየ ወአነ ወለትከ ወብፅዕት ይእቲ ዕለት ዘተወለድከ ባቲ እምኔየ። ልጄ ሆይ ከዚህ በኋላ አንተ አባቴ ነህ፣ እኔም ልጅህ ነኝ። የተወለድክባትም ቀን የተባረከች ቀን ናት። ይህን ያለችው ቅድስት ኢየሉጣ ለልጇ ለቅዱስ ቂርቆስ ከዛሬ 1700 ዓመታት በፊት ክርስቲያኖች ታሪካቸውን በቀለም ሳይሆን በደም በሚጽፉበት ወቅት ነበር። የዛሬዋ ቅድስት ኢየሉጣ ቅድስት ሀገር ኢትዮጵያ ተዋሕዶ ስትሆን የዛሬው ቅዱስ ቂርቆስ ደግሞ በ21ኛው ክፍለ ዘመን ሚያዝያ 11 ቀን 2007 ዓ.ም በሊቢያ በረሃ በሜዲትራኒያን ባህር ዳር የተሰዉት፣ ቅዱስ ሲኖዶስም የሰማዕትነት ክብር የሰጣቸው፣ እነዛ በወጣትነት ዕድሜያቸው በሞቀ ደማቸው ታሪክ የጻፉት የዘመነ ሰማዕታት ታሪክ ማረጋገጫዎች፣ ትኩስ ወንጌል ሰባኪዎች፣ መኖርን በክርስቶስ የለወጡ፣ ኢየሉጣ ቤተ ክርስቲያን የወለደቻቸው ብዙ ቂርቆሶች ልጆች ሆነው በእምነት አባት የሆኑ ቅዱሳን ሰማዕታት ናቸው። እነዚህን ቅዱሳን ሰማዕታትን ለማሰብ ሚያዝያ 11 ቀን 2010 ዓ.ም በአዲስ አበባ ሀገረ ስብከት በመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ሰማዕታቱን በሰማዕቱ ቦታ የመታሰቢያ መርሃ ግብር ተከናውኗል። በመርሃ ግብሩ ወቅትም ትምህርተ ወንጌል፣ በምስጢር የጎለበቱ ግጥሞች እንዲሁም እነሱን ሊያስታውስ የሚችል ዘጋቢ ፊልም በደብሩ ስብከተ ወንጌል ክፍልና ሰንበት ትምህርት ቤት የጋራ ትብብር የቀረበ ሲሆን የደብሩ አስተዳዳሪ ክቡር መላከ ፀሐይ በቀለ ተሰማ ሰማዕታቱን የምናስባቸው የክፍለ ዘመኑ የክርስትና ምስክሮች፣ የወጣቱ የመነሳትና የጥንካሬ ማሳያዎች እንዲሁም የቤተ ክርስቲያን ጌጦች ስለሆኑ ነው ብለዋል። በሊቢያ የተሰዉት ቅዱሳን ሰማዕታት የዘመናችን የክርስትና ሕይወት ጉልበቶች፣ በሕይወተ ሥጋ ላለነውም መኖራችን ሰዎችን መጥቀም ባይቻልም እንኳ ሞታችን ትርጉም ያለውና ሌሎችን አስተማሪ እንዲሆን አሟሟቴን አሳምርልኝ ብሎ መጸለይ ትልቅ ልመና እንደሆነ የመርሃ ግብሩ ጭብጥ ሐሳብ ነበር።
ሥጋው ደሙ የተቀበሉ፣ ማተባቸውን ባንገታቸው ያሰሩ፣ መስቀላቸውን ባንገታቸው አድርገው ቀራንዮን እየተመለከቱ ኢየሱስ ክርስቶስን እያዩ ኢትዮጵያ ሆይ ልጆችሽ መስዋዕት ሆኑ። ይህን ስናስብ ያሳዝናል። ይህን ስናስብ ያስለቅሳል። ይህን ስናስብ ያስነባል። ጦረኞች አልነበሩም በበረሃ የወደቁት። ጦር ይዘው የዘመቱ አልነበሩም በበረሃ የወደቁት። የምስኪን እናታቸውን ረሃብ ለማስታገስ ነበር። የምስኪን ወገኖቻቸውን ረድተው ለመኖር ነበር። እነዚህ ወጣቶች ሌላ ምንም ነገር አልነበራቸውም። ለውጊያ የተሰማሩ አልነበሩም። ንጹሐን ነበሩ። ምንም በደል አልነበረባቸውም። ሰው እንደምን እንደዚህ ይጨክናል? አንቺ የሊቢያ በረሃ፣ እናንተስ በዚህ ክፉ ምግባር ላይ የተሰማራችሁ፣ ጦር ይዘው አልመጡባችሁ፣ ጋሻ ይዘው አልመጡባችሁ፣ ታንክ ይዘው አልመጡባችሁ። የተራቡትን በሰይፍ በበረሃ ስትቀጧቸው ምንድን ነው ሃይማኖታችሁ? ምንድን ነው እምነታችሁ? ምንድን ነው ሐሳባችሁ? ዳዊት እንዳለቀሰ እናለቅሳለን። ዳሩ ግን በክርስቶስ እንጽናናለን። እግዚአብሔር ሆይ ምንድን ነው መልእክትህ እንላለን። እግዚአብሔር ሆይ ምንድን ነው ሐሳብህ እንላለን። እግዚአብሔር ሆይ እቅድህ ምንድን ነው እንላለን። አንድ ነገር እናምናለን። እግዚአብሔር መልስ አለው። ወገኖቼ፣ እግዚአብሔር መልስ አለው። የ30 ወንድሞቻችን እናቶች፣ ዘመዶች አንድ ነገር እናምናለን። ከሰማይ አክሊል የወረደላቸው ናቸው። ሞት አይቀርም፣ በምንም ይሞታል። ማተቤን አልበጥስም፣ ሃይማኖቴን ይዣለሁ ብሎ ደግሞ ሞትን መቅመስ ኢየሱስን በመስቀል ላይ እንዳለ መምሰል ነው። አዎ፣ ሀገራችን ብዙ ታሪኮች አልፋለች። ግን እግዚአብሔር ሁልጊዜ መልስ ሲሰጥላት አይተናል። ስለዚህ ዛሬም በእሱ እንጽናናለን። ዛሬም በእግዚአብሔር እንቆማለን። በአፍንጫ ውስጥ ትንፋሶች መከመር ይችላል። ተራራውን መናድ ይችላል።
ስለዚያን ነገር እንጸልያለን። ለዓለም ሁሉ ሰላምን ይስጥልን። እግዚአብሔር ከእኛ ጋር ይሁን። እግዚአብሔር ያጽናናችሁ። ኦ እግዚኦ አዕርፍ ለነፍሰ ኩሎሙ ክርስቶሳውያን። አቤቱ በመንግሥትህ የሞቱትን ሁሉ አስብ፣ ቤተሰቡን ከዳግም ሐዘን ሰውር። ኢትዮጵያን በጠቅላላ የሚያጸና መንፈስ ቅዱስ ያጽናናችሁ። ሁላችንንም እግዚአብሔር አይለየን። የእሱ ሰላም፣ የድንግል ምልጃ፣ የመስቀሉ ኃይል ከእኛ ጋር ይሁን። እግዚአብሔር ኢትዮጵያን፣ እግዚአብሔር መላውን ዓለም ይባርክልን። አሜን።